ሰላም አትያቸውም አንቺ?
እንዴ በአንተ ጀመርከው ጨርሰው ብዬ ነው።
አይ ያው ልምድ ስለምትበልጭኝ ያው።
ሰላም ሰላም፣ ጤና ይስጥልኝ እየተከበራችሁና እየተወደዳችሁ ውድ ተመልካቾቻችን እንደምን ሰንብታችኋል?
እሙዬ ፍርፍር እየሰራች ነው፣ ሽቀላዋን በዛው እየሰራች ነው። እዚህ የምትሰራው አያቻት መለኛ ሆናለች።
ይህን ዩቲዩብ የምትከታተሉ እዚህ አካባቢ ያላችሁ እባካችሁ ነው።
አሁንም ዛሬ እኔና ሙዬ አደገኛ የሆነ ውርርድ ተወራርደናል። ማን እንደሚያሸንፍ አብረን እናያለን። የተወራረድነው ውርርድ ምን መሰላችሁ? ድፍን 100 100 ብር እንይዝና እኔና ሙዬ እዚች የካቲት 12 ጋር ወጣ እንልና ቀድሞ ያንን 100 ብር መንገድ ላይ ሱቅ ምናምን ምናምን መግባት አይቻልም። ቀድሞ ያንን 100 ብር የዘረዘረ ሰው አሸናፊ ይሆናል ማለት ነው። እኔና ሙዬ በተለያየ አቅጣጫ እንዘዋወርና 100 ብር ዘርዝሩኝ እንላለን። መንገድ ላይ ነው። መንገድ ላይ የሚያልፍ ሰው የዘረዘረውንም 100 ብር የኛንም 100 ብር አድርገን 200 ብር አድርገን እንሰጠዋለን። ለምሳ የሚሆነው ያው ለጨዋታው ነው እንጂ ለብሩ ሳይሆን እዛ ጋር መንገድ ላይ ቆሞ ዘርዝሮ የሰጠን ሰው ለኛ በጣም ቅን ሰው ነው። ስለዚህ ዋጋ አለው ለኛ አይደል ሙዬ?
አዎ ዋጋ አለው። ማን ነው?
ስለዚህ ታሸንፊኛለሽ?
እኔ በእርግጠኝነት
እኔና ሙዬ ደግሞ በተለየ ደግሞ በምሳ ምናምን የፈለግንበት ቦታ እንገባበዛለን አይደል? ያሸነፈ የተሸነፈ ሰው ይጋብዛል።
እቤቴ ነው የምጋብዘው ውጭ አይደለም።
እኔ ግን እጋብዝሻለሁ ካሸነፍሽኝ በቃ።
እሺ እኔ እና
አይ ቤት ምናምን የለም። አንቺም ወይ እዚህ ፍርፍርም ቢሆን ትጋብዣታለሽ የፈለግኩትን ነገር።
በቃ ችግር የለም። ግን እኔ እንደማሸንፍ ማመን አለብሽ ከአሁኑ መጣ።
ያው chick ሊያሸንፍ ይችላል ብዬ አስባለሁ። አይ እኔ አታሸንፈኝ፣ እኔ ሙዬን አሸንፋታለሁ።
እና አብረን የምናየው ይሆናል። እሱ
አብረን እናያለን። ተከታተሉን። 250 አለሽ እና ያው ዝርዝሩን መሆኑን ይፈልግ 250 የሚሆን ዝርዝር የሚሆን ብቻ ብቻ ይዘርዝሩኝ ብቻ። ዝርዝር ይዛችኋል አባዬ? 100 ብር ዝርዝር። የ100 ብር ዝርዝር ይዛሻል አባዬ? ዝርዝር አለሽ? ወየ ጉድ! እስቲ ቀን የሆንክ ሰውና እቺ 100 ብር ይዘህ ዝርዝር ይኖራል አባዬ? ዝርዝር አለት father? የ100 ብር ዝርዝር ዝርዝር አለሽ የ100 ብር አባዬ? ተበላው ዛሬ በሙዬ ተበላው ዛሬ። ጋሼ የ100 ብር ዝርዝር አላት? እሺ ሻም አባዬ የ100 ብር ዝርዝር አለሽ? አባዬ የ100 ብር ዝርዝር አላችሁ? የ100 ብር ዝርዝር አላችሁ? Brother የ100 ብር ዝርዝር ይዘዋል?
ባንክ ቤት ነኝ።
አይ ካሎት ለታክሲ ፈልጌ ነው። እንዲህም አለ እንዲህም አለ ይላል።
አባ 50 50 አለሽ ዝርዝር? አንዳንድ ሰው 100 ብር ሊበላኝ ነው እንዴ እያለ ዞር ብሎ ያየኛል። በእርግጥ እውነት ነው። አንዳንድ ሰው 100 ብሩ forged ምናምን የተለያየ ነገር ወይ ሳወጣ ሊነጥቀኝ ነው ምናምን ብሎ ነው የሚያስበው እና ይሄን ሁሉ ነገር ተቋቁሞ 100 ብሩን የሚዘረዝርልን ሰው ማግኘት ነው ዋናው አላማችን። እስቲ የሆኑ ችኮች እየመጡ ነው ከፊት ለፊቴ። እስቲ እነሱን እስቲ ደግሞ ጠይቃለሁ። ወንድ እንኳን ሊራራልኝ አልቻለም። እስቲ ሴቶቹ ከራሩልኝ። 50 50 አላችሁና ካለሽ አምኛለሁ። በቃ ሙዬ በልታኛለች። ነገሮች አንዳንዴ ለሴት ቀለል ይላሉ። ያው ሴት ልጆች ብዙ ጊዜ ይቸገራሉ ብሎ ስለሚያስቡ ሰዎች ለሴቶች የመዘርዘር ወይ ለሴቶች የተለያዩ ነገሮችን የመርዳት ባህሪ ያላቸው ይሁን ወንድ ብዙ ጊዜ አይቸገርም ተብሎ ስለሚታሰብ ይሁን አላውቅም። አባዬ 50 50 አለሽ? እሺ አባዬ አትሞላም? እሺ አመሰግናለሁ። እኔ ባይዘረዘርልኝም እውነቱን ለመናገር ሁለት ቅን ሰዎች አግኝቻለሁ። አንዱ 80 ብር ነው ያለኝ ብሎ አውጥቶ አሳይቶኝ ሄደ። አንዱም ያው 100 100 ነው ያለኝ ብሎኝ ሄደ። 50 50 አሉት ማለት ነው። 50 50 አለሽ? እሺ እሺ። 50 50 አላችሁ አባዬ ዝርዝር? እሺ። ተበላው ተበላው። 50 50 አለሽ አባዬ ዝርዝር? 50 50 አለሽ አባዬ? 50 50 አለሽ እናት ዝርዝር? በእውነት እውነቱን ለመናገር በጣም ቶሎ 100 ብር የሚዘረዝረኝ ሰው አገኛለሁ ብዬ ነበር። በጣም ይገርማል። 50 50 አላችሁ እናት? 50 50 አለሽ? ዛሬማ ካልተዘረዘረልኝ ከዚህ ቦታ አልሄድም። 50 50 አላችሁ አባዬ? 50 50።
እና
50 50 አለሽ አባዬ? 50 50 አለ?
ተስፋ እየቆረጥኩ ነው። 50 50 አላችሁ አባዬ? በጣም አመሰግናለሁ። እሺ አባ፣ አባ አንዴ። አይ አይ አይደለም፣ ከቅልቦች የቴሌቪዥን ፕሮግራም ነው የመጣ ነውና።
ዝርዝርን እንካ የራስህ። ስለ ቅንነት ስለተባበርከኝ ደግሞ ይሄ 100 ብር ሽልማት አለ። ይሄ ሸኛው ማለት ነው።
እሺ።
ከቅንልቦች ፕሮግራም እሺ። እኛም እናመሰግናለን። በዚያው ቀጥልበት፣ በርታ። እሺ፣ ወንድሜ እግዚአብሔር ያክብርልኝ። እሺ፣ ደህና ዋሉ።
እንግዲህ ተመልካቾቻችን በስተመጨረሻ ሰዓት እሙዬ 10 10 ብር ነው ብዙ የዘረዘረችው። እኔ እንደውም ከዘረዘሩልኝ 250 እያልኩ እየጠየቅኩ ነበረ። ዋናው መዘርዘሬ ነበረ ብዬ ነበረ። አዎ፣ በስተመጨረሻ ልክ ልቶ ስል አንድ ልጅ መጥቶ 50 50 ዘርዝሮልኛል። Interview ለመደረግ ፈቃደኛ ስላልሆነ ነው። በእምነት ይባላል። Interview ለመደረግ ፈቃደኛ ስላልሆነ ነው የዘረዘረልኝ 100 ብርና ለምሳ 100 ብር ብዬ አንድ ላይ ሰጥቼዋለሁኝ። በስተመጨረሻ አግኝቻለሁ፣ ግን ተሸንፊያለሁ። በሙዬ በጣም ተሸንፊያለሁ። እኔ ወንድ ችኮችንም ብጠይቅ ወንዶችንም ብጠይቅ ሊሳካልኝ አልቻለም። ግን እኔ እውነት ለመናገር ቶሎ አገኛለሁ ብዬ ነበረ። ወዲያው በት በት ብዬ ቶሎ አገኛለሁ ብዬ ነበረ፣ ግን አላገኘሁም። ያልያዘም ሰው አጋጥሞኝም ሊሆን ይችላል። ግን የምናገረው ነገር በዚህ አጋጣሚ ሁለት ሰዎች ማለት ነው አውጥተው አንዱ ይኸው መቶ መቶ ነው ያሳየሁት ብሎኝ ሄደ። አንድ ልጅም ደግሞ አየና ቆጥሮ 80 ብር ነው ያለኝ ብሎኝ ሄደ። አይሞላም 80 ብር ነው ብሎኝ ሄደ። እኔ ደግሞ 80 እና መቶ መቶ ድፍን ነው የሚሉ ቅን ሰዎች ሁለት አግኝቼ ነበር። ለእኔ እነሱ እንደዘረዘሩልኝ ነው የምቆጥረው፣ ቢኖራቸው ይዘረዝሩልኝ ነበር ማለት ነው። ስለዚህ ያለው ነገር ይሄን ነበረ። በጣም እናመሰግናለን። እኔ ተሸንፌያለሁ። በጣም ማሸነፍ መስሎ ነበረ። በዝረራ ነው የተሸነፍኩት። Bye bye።